ዩክሬን። ሰላም በገንዘብ ሊተመን የማይችል ውድ የሰው ልጆች ስጦታ ሲሆን፣ በአንጻሩ ጦርነት የሰው ልጆች መጥፊያ ነው። የሰላምን ትርጉም የጦርነትን ምንነት ያላየና ያልቀመሰ ለመረዳት አስቸጋሪ ያደርገዋል። እንዴት? ይህ ባለሶስት ፊደል ቃል በውስጡ የብዙ መልካም ምግባሮች ቅንጅት ውጤት በመሆኑ ያለ ሰላም ፍቅር፣ ያለ ሰላም ደስታ፣ ያለ ሰላም ሕይወት የለም። ዓለማችን ሀገራችንን ኢትዮጵያ ጨምሮ በተለያዩ ጊዜያቶች አስከፊ ጦርነቶችን ተመልክታለች፣ እየተመለከተችም ይገኛል። በሚያሳዝን ሁኔታ የአብዛኞቹ ጦርነቶች ፍጻሜ በድርድር የሚያልቁ ቢሆኑም የብዙ ሰው ሕይወትን ግን ይቀጥፋሉ። ጦርነት ዘር፣ ጾታ፣ ሃይማኖት፣ ሀገር አይመርጥም። አያድርስ እንጂ መዘዙ ብዙ፣ ዳፋው ለልጅ ልጆች የሚተርፍ ነው። ሰላም ውድ የትንሿ አብር ቤተሰቦች፣ እንደምን ቆያችሁ? ዛሬም እንደ ሁሌው እናንተን ያስተምራሉ ያልናቸውን ፕሮግራሞች ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከቀዝቃዛው የዓለም ጦርነት ማብቃትና የሶቪየት ዩኒየን መፈራረስ በኋላ እንደ አውሮፓውያን አቆጣጠር በነሐሴ 24 1991 የ34 ዓመት ወጣቷ ዩክሬን ሀገር ሆነች። ዩክሬን ከስላቪክ የተገኘ ቃል ሲሆን የስያሜውም ትርጓሜ borderland ወይንም የድንበር ግዛት ማለት ነው። ግዛቲቱ በምዕራብ አውሮፓ በኩል የምትዋሰንና በስፋቱም የአውሮፓ ቁጥር አንድ ሀገር ነች። ዩክሬን ዓለም ላይ ከሚገኙ ግዙፍ የስንዴ አምራች ሀገራት መካከል አንዷና ዋነኛዋ ስትሆን በዚህም የተነሳ የዳቦ ቅርጫት የሚል ስያሜን ልታገኝ ችላለች። የሀገሪቱም ዋና የገቢ ምንጭ ግብርና ሲሆን በዚህም ዘርፍ በየዓመቱ ከ20 እስከ 25 ቢሊዮን የአሜሪካ ዶላርን ያስገኝላታል። ሀገሪቱም በተለያዩ የተፈጥሮ ማዕድናቶች የበለጸገችና ተፈጥሮ በብዙ ነገር ከሌላው አስበልጣ ውበቷን የቸረቻት ሀገር ናት። የዛሬን አያርገውና ከ3 ዓመታት በፊት የብዙ ቱሪስቶች መዳረሻም ነበረች። በውስጧም ትላልቅና ግዙፍ የትምህርት ተቋማት የሚገኙ የነበረ ሲሆን በዚህም ከተለያዩ ሀገራት ሀገራችንን ኢትዮጵያን ጨምሮ የተሻለን ትምህርትና ኑሮን ፍለጋ ይጓዙባት ነበር። ዛሬ ጊዜ ላይ የውጭ ሀገራት ዜጎች ወደ ሀገሪቱ ሊመጡ ይቅርና የገዛ ዜጎቿ ራሱ በግፍ እየተሰደዱና ወታደሮቿ እንደ ቅጠል እየረገፉ ይገኛሉ። እነዛ ለአይን ራሱ የሚያሳሱ ከተሞቿ ወደ ፍርስራሽነት ዛሬ ጊዜ ላይ ተቀይረዋል። የዚህ ሁሉ ምክንያት አስከፊው ጦርነት ነው። የዚህች ሀገር ነዋሪዎች ቁጥር ጦርነቱ ከመቀስቀሱ በፊት ወደ 44 ሚሊዮን የሚጠጋ የነበረ ቢሆንም አሁን ላይ ግን እጅጉን አሽቆልቁሎ 37 ሚሊዮን ደርሷል። 7 ሚሊዮን ገደማ የሚሆኑት ቤት ንብረታቸውን ጥለው የተሰደዱ ሲሆን ከ700 ሺህ በላይ የሚያለው ሕዝብ ደግሞ ላይመለስ አሸልበዋል። የቀዝቃዛው ዓለም ጦርነት ማብቃትን ተከትሎ እንደ አውሮፓውያን አቆጣጠር በነሐሴ 26 1991 ሶቪየት ዩኒየን ፈራረሰች። ይህንንም ተከትሎ 14 ሀገራት ከውስጧ ተመሰረቱ። ከነዛም ውስጥ የዛሬ ርዕሳችን የሆነችው ዩክሬን አንዷ ነበረች። ዛሬ ጊዜ ላይ ከሩሲያ ጋር ለገባችበት ግጭት ይህ አንዱና ዋነኛው መንስኤ ነው። እንዴት? ሩሲያ ዓለማችን ላይ ካሉ ሀገራት አንዷና ዋነኛው የተፈጥሮ ጋዝ አምራች ሀገር ስትሆን በዓመትም ከ700 ቢሊዮን ኪዩቢክ ሜትር በላይ የተፈጥሮ ጋዝን እያወጣች ትሸጣለች። ደንበኞቿ ደግሞ የአውሮፓ ህብረት አባል ሀገራት ሲሆኑ ይህንንም ከፍተኛ መጠን ያለውን የተፈጥሮ ጋዝ ለተጠቃሚ ሀገራቶቿ ከምታደርስበትና ከምትሸጥበት ዋነኛ መንገዶች አንዱ የሰው ሰራሽ ቦዮችን በመጠቀም ሲሆን እስከ 2005 ዓመተ ምህረት ደግሞ ዩክሬን ዋነኛው የቦዩ መተላለፊያ ሀገር ነበረች። ይህም የሆነበት ምክንያት ከሶቪየት ዩኒየን መፈራረስ በፊት ዩክሬን አንዷ የሩሲያ ግዛት በነበረችበት ወቅት ጊዜ በመገንባቱ ነው። ነገር ግን እንደ አውሮፓውያን አቆጣጠር በነሐሴ 24 1991 ዩክሬን የራሷን ሀገረ መንግስት ስትገነባ ሩሲያን ለገነባችው ማስተላለፊያ በየዓመቱ በቢሊዮን የሚቆጠሩ ዶላሮችን ማስከፈል ጀመረች። ይህንንም ተከትሎ ሩሲያ ሌሎች ማስተላለፊያ ቦዮችን በሌሎች ሀገራቶች እስክትገነባ ድረስ ከግብርና ቀጥሎ ሁለተኛ የሀገሪቱ ዋና ኢኮኖሚ ምንጭ ነበር። ሩሲያ በዩክሬን የሚጣልባት ከፍተኛ የሆነ ታሪፍ እያሳሰባት ሲመጣ በጎረቤት ሀገራቶችና በውሃ አካላት ላይ እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ሌሎች ማስተላለፊያዎችን በመገንባት ከዩክሬን ጥገኝነት መላቀቅ ጀመረች። በዚህም ምክንያት ዩክሬን ገቢዋ እየቀነሰ መጣ። ይህንንም የተረዱት የሀገሪቱ መንግስታቶች ሌላ እቅድ በማውጣት መንቀሳቀስ ጀመሩ። እሱም የራሳቸውን የተፈጥሮ ጋዝ ማፈላለግ።
ተሳክቶላቸውም በሀገሪቱ ምስራቃዊና ምዕራባዊ ክፍል እንዲሁም አሁን ላይ የሩሲያ ግዛት በሆነችው ክሬሚያ በርከት ያለ የተፈጥሮ ጋዝ ክምችት ማግኘት ቻሉ። ሆኖም ለረጅም ጊዜያቶች የተፈጥሮ ጋዙን የማውጣት አቅሙ አልነበራቸውም ነበር። ቆይቶም ቢሆን ከዓለም አቀፍ የነዳጅ አቅራቢዎች ጋር ከነሼልና ኤክሶን ጋር በመስማማት የተፈጥሮ ጋዝ ማውጣት ስራን ጀመሩ። ይሄ ግን በሞስኮ ሰዎች ዘንድ ሌላ የቀጠናው ተቀናቃኝ መፈጠሩ አላስደሰታቸውም። ሆኖም ግን የቀድሞ የሩሲያ ፖለቲከኛ እና የዩክሬን ፕሬዝዳንት የነበሩት ቪክቶር ያኑኮቪች ለሩሲያ የተመቹ ሰው በመሆናቸው የሀገራቸውን ጥቅም ለተቀናቃኛቸው ሀገር አሳልፈው ሰጡ። እንቅስቃሴው የገባው የሀገሬው ሕዝብ ከፍተኛ የሆነ ተቃውሞ በሀገሪቱ በማስነሳት ያኑኮቪችን ከስልጣን አሰናበቱት። የሀገሪቱን አለመረጋጋት በመጠቀም ከፍተኛ የተፈጥሮ ጋዝ ክምችት የነበረባትን የዩክሬን ግዛት ክሪሚያ ሩሲያ በአካባቢው የሚኖሩትን ዜጎች ደህንነታቸውን ለማስጠበቅ በሚል ወረራ ፈጸመች። በቦታውም ተገንብተው የነበሩት የጋዝ ማውጫ ድርጅቶች ጭምር በሩሲያ ስር ወደቁ። ክስተቱም ያስቆጣቸው ምዕራባውያንና የዩክሬን መንግስት አጸፋዊ ምላሽ ለመስጠት ወደ ክሬሚያ ይፈስ የነበረውን ለመጠጥነት የሚያገለግለውን ወንዝ ሙሉ ለሙሉ አስቆሙት። ሩሲያ የተጣለባትን ቅጣት ከቁብ ሳትቆጥረው በሀገረ ዩክሬን ምስራቃዊ ክፍል የሚንቀሳቀሰውን አማጺ ቡድን በገንዘብ በመደገፍ ሌላኛው ከፍተኛ የነዳጅ ክምችት ያለባቸውን የሀገሪቱ ግዛቶች ዶኔስክና ሉሃንስክ በጦርነት እንዲታመሱ ማድረግ ጀመረች። በዚህ አጣብቂኝ ሰዓት ነበር ኮሜዲያኑ ዜለንስኪ ወደ ስልጣኑ የመጡት። ሆኖም ግን በሀገሪቱ በተቀሰቀሱት ውስጣዊ ግጭቶች ምክንያት የሀገሪቱ ገቢ ለጦርነቶች ብቻ መዋል ጀመሩ። በለስ ቀንቷቸውም የተፈጠረውን ውስጣዊ ግጭቶቻቸውን መፍታት ቻሉ። በዚህ ብቻ ግን ማቆም አልፈለጉም። በቀድሞ ጊዜ ሩሲያ የወሰደችባቸውን ክሬሚያን ማስመለስ ፈለጉ። ይህንን ለማድረግ ግን በቂ ጦር ሀገራቸው አልነበራቸውም። አማራጮችንም ሲመለከቱ ኔቶን ሁነኛ መፍትሄ በማድረግ ለመቀላቀል እንቅስቃሴ ማድረግ ጀመሩ። ቀድሞውኑ በኔቶ ከበባ ውስጥ እየገባች የነበረችው ሩሲያ ይሄ ፈጽሞ ሊሆን የማይችል እንደሆነና ለመቀላቀል የሚደረገው እንቅስቃሴ ዩክሬንን ከፍተኛ ዋጋ እንደሚያስከፍላት በመግለጽ ማስጠንቀቂያ ለኪየቭ መንግስት ላከች። የአካባቢውን ስትራቴጂያዊ ጠቀሜታን የሚያውቁት አሜሪካና የተቀረው ምዕራባውያን ሀገራት ወገንተኝነታቸው ለዩክሬን ማሳየት ጀመሩ። የሩሲያን ማስጠንቀቂያ ወደ ጎን ብላ ኔቶን የመቀላቀል እንቅስቃሴ በምዕራባውያን አይዞሽ ባይነት የገፋችበት ዩክሬን በስተመጨረሻም እንደ አውሮፓውያን አቆጣጠር በየካቲት 24 2022 ከ1.5 ሚሊዮን በላይ ወታደሮችን በሁለቱም ወገኖች የነጠቀና ብዙዎችን ከቤት ንብረታቸው ያፈናቀለ አስከፊ ጦርነት ተቀሰቀሰ። ብዙ ምዕራባውያን ሀገራትም ዩክሬንን የገንዘብና የጦር መሳሪያ ድጋፍ በማድረግ ያለፉትን 3 ዓመታት በጦርነት የቀጠሉ ሲሆን፣ በሩሲያ በኩልም ከኢራን ድሮኖችን፣ ከሰሜን ኮሪያ ደግሞ በቁጥር 10,000 የሚደርሱ ወታደሮችን ድጋፍ ተቀብላ ሲዋጉ ከርመዋል። በተፈጥሮ ማዕድናት የበለጸገው ክሬሚያን ከሩሲያ ለማስመለስ ኔቶን ለመቀላቀል እንቅስቃሴ ያደረገችው ዩክሬን ዛሬ ጊዜ ላይ ሌላኛውን የሀገሪቱ ከፍተኛ ማዕድን መገኛ ቦታ ዶኔስክና ሉሃንስክ ጨምራ ለሩሲያ አሳልፋ ሰጥታለች። በዚህ ታሪክ አተርፍ ባይ አጉዳይ የሆነችው ዩክሬን ይባሱኑ አሁን ላይ በምዕራብ የሀገሪቱ ክፍል የቀረውን ማዕድን በዶናልድ ትራምፕ ጫና አማካኝነት ልትነጠቅ በጣር ላይ ትገኛለች። የጦርነት አስከፊነት ከዚህም በላይ ነው። ዩክሬን ወደ ነበረችበት ዳግም ለመመለስ ከዚህ በኋላ ከ50 እስከ 100 ዓመታት የሚፈጅባት ሲሆን፣ ነገር ግን በምንም ሊተኩ የማይችሉ ውድ ልጆቿን በጦርነት አጥታለች። ለዛሬ የያዝንላችሁን ፕሮግራም በዚሁ እየቋጨን በቀጣይ በሌሎች ስራዎች እስከምንገናኝ ድረስ ቸር ይቆዩን።